ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የመስከረም 12 2018 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል። መንገድ ዝግ በመሆኑ ወደ ዩኒቨርሲቲዎቻችን መጓዝ አልቻልንም ሲሉ በጎጃም የሚገኙ ተማሪዎች ቅሬታቸውን አሰምተዋል። አፋብሃ በምዕራብ ምስራቅና ሰሜን አማራ ቀጠናዎች እያደረገ ያለው ውጊያ በድል ታጅቦ እንደቀጠለ ነው። መሐመድ ቢሆነኝ ኮር በደብረ ብርሃን ዙሪያ በሁለት ግንባር ታላቅ ድል መቀናጀቱን ሸዋ ጠቅላይ ግዛት እዝ አስታውቋል። ዝርዝር የአውደ ግንባር መረጃዎችን ይዘናል። ጀኔራል ታደሰ ለጦርነት እየተዘጋጀን አይደለም ቢሉም ወይዘሮ ፈትለወርቅ ተዘጋጅተናል፣ ማንም አያሸንፈንም ሲሉ ተሰምተዋል። የህወሓት ዝግጅት ከፍ ብሏል። ዩናይትድ ኪንግደም፣ ካናዳና አውስትራሊያ በይፋ ለፍልስጤም የአገርነት እውቅና መስጠታቸውን አስታውቀዋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። መንገድ ዝግ በመሆኑ ወደ ዩኒቨርሲቲዎቻችን መጓዝ አልቻልንም ሲሉ በጎጃም የሚገኙ ተማሪዎች ቅሬታቸውን አሰሙ። ከሞጣ ባህር ዳር ለመግባት የሚጠይቀውን 300 ብር የትራንስፖርት ክፍያ መንገድ ዝግ በመሆኑ ምክንያት ወደ 2400 ብር ለትራንስፖርት እያወጣን ነው ሲሉ ነዋሪዎችና የዩኒቨርሲቲ ተማሪዎች ቅሬታ አቅርበዋል። ዩኒቨርሲቲዎች ወደ መማሪያ ተቋሞቻችን እንድንገባ ጥሪ ቢያደርግልንም መንገዶች ዝግ በመሆናቸው ምክንያት መግባት አልቻልንም ሲሉ በሞጣ ከተማ የሚኖሩ ተማሪዎች ለቲክቫህ ኢትዮጵያ ቅሬታቸውን አድርሰዋል። ዲላ፣ ሚዛን ቴፒ፣ አርባ ምንጭና አርሲ ዩኒቨርሲቲ የምንማር ተማሪዎች ነን ያሉ ተማሪዎች ዩኒቨርሲቲዎቻችን እንድንገባ ጥሪ ቢያቀርቡልንም ከሞጣ ወደ ደብረ ማርቆስ እንዲሁም ከሞጣ ወደ ባህር ዳር የሚወስዱ መንገዶች ዝግ በመሆናቸው መንቀሳቀስ አልቻልንም ብለዋል። ቅሬታ አቅራቢዎቹ ከሞጣ ደብረ ማርቆስ የሚወስደው መንገድ ለ2 ቀናት ተዘግቷል ያሉ ሲሆን ከሞጣ ባህር ዳር የሚወስደው መንገድ ደግሞ ከሐምሌ 10 2017 ዓ.ም ጀምሮ በአገዛዙ ኃይሎች ተዘግቶ ነው የሚገኘው ብለዋል። ቃሉን የሰጠ አንድ የአርባ ምንጭ ዩኒቨርሲቲ ተማሪ እንድንገባ ጠርተውናል፣ ነገር ግን መንገድ በመዘጋቱ ምክንያት ወደ ዩኒቨርሲቲያችን መሄድ አልቻልንም። ላልታወቀ ቀናት ተዘግቷል። ከቤት ወጥተን ጉዞ ጀምረናል። 3-4 ቀን መንገድ ላይ በአልጋ ክፍያ እየተበላን ነው ብለዋል። ተዘግቷል የተባለው አንዱ መስመር ከሞጣ ጉንደወይን፣ ደብረ ወርቅና ቢቸና ደጀን ደብረ ማርቆስ የሚወስደው ሲሆን ሌላኛው የብልጽግና ኃይሎች ዘግተውታል የተባለው መስመር ከሞጣ አዴት፣ ገረገራ እንዲሁም ወደ ባህር ዳር የሚወስደው መንገድ እንደሆነ ተገልጿል። ሚዛን ቴፒ፣ ዲላና አርሲ ዩኒቨርሲቲ የምንማር ተማሪዎች በመናኸሪያ በመጉላላት ላይ እንገኛለን ሲሉ ቅሬታቸውን ያሰሙት ተማሪዎች የተማሪዎች የመግቢያ ቀን እስከሚያልቅ ድረስ መንገድ ተከፍቶልን ወደ ዩኒቨርሲቲዎቻችን እናቅና ሲሉ ጠይቀዋል። ለቲክቫህ ኢትዮጵያ ቃላቸውን የሰጡ ሌላ ቅሬታ አቅራቢ ደግሞ ከሞጣ ባህር ዳር በርካታ መንገዶች ተዘግተዋል፣ ብቸኛው ክፍቱ መንገድ ወደ አዲስ አበባ የሚሄደው መስመር ነው ያሉ ሲሆን ነገር ግን ይህ መንገድ ለተጨማሪ ወጪ ከመዳረጉም በላይ በርካታ ተጓዥ ያለበት በመሆኑ ወረፋም የማይገኝ ነው ይላሉ። ከሞጣ ተነስቶ ወደ ወሎ ዩኒቨርሲቲ የሚሄድ ሰው በቀላሉ በባህር ዳር ወይም መርጦ ለማርያም በኩል መሄድ እየቻለ በአዲስ አበባ ዞሮ ለመሄድ እየተገደደ ነው። አዲስ አበባ ለመምጣትም 3ና 4 ቀናት ትኬት ለመቁረጥ ተጠብቆ ነው ይላል አስተያየት ሰጪው። መንገዶች ዝግ በመሆናቸው ምክንያት ደሴ ለመግባት በመጀመሪያ አዲስ አበባ ተገብቶ ከዛ ነው ወደ ደሴ የሚኬደው። በአንድ ቀን መግባት የሚቻል መንገድ 3ና 4 ቀናት እየወሰደ ነው ሲልም ያክላል። ይህ ከጎጃም ወደ ወሎ የሚያስገባው መንገድ ደግሞ ላለፉት 7 ወራት በአገዛዙ ኃይል ተዘግቷል። ለምሳሌ ከሞጣ ተነስተህ ባህር ዳር ለመሄድ ቅድሚያ ደብረ ማርቆስ መሄድ አለብህ። ከደብረ ማርቆስ ነው ባህር ዳር መግባት የሚቻለው ይላል አስተያየት ሰጪው። ይህ አካሄድ ከሞጣ ባህር ዳር ለመግባት የሚጠይቀውን 300 ብር የትራንስፖርት ክፍያ መንገድ ዝግ በመሆኑ ወደ 2400 ብር ለትራንስፖርት እንድናወጣ ያደርገናል ሲልም ይገልጻል። ወደ አዲስ አበባ የሚወስደው መንገድ ክፍት ነው፣ ነገር ግን በርካታ ሰው የሚስተናገድበት በመሆኑ ዩኒቨርሲቲዎች ግቡ ባሉን ቀን ለመድረስ ወረፋው አይደርሰንም ሲሉ ቅሬታቸውን አቅርበዋል። አፋብሃ በምዕራብ ምስራቅና ሰሜን አማራ ቀጠናዎች እያደረገ ያለው ውጊያ በድል ታጅቦ እንደቀጠለ ነው። አፋብሃ በሚንቀሳቀስባቸው ሁሉም ቀጠናዎች ውጊያዎች፣ ህዝባዊ ውይይቶችን፣ ስልጠናዎች ተጠናክረው መቀጠላቸው ይታወቃል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደሬ በጋሻው ክፍለ ጦርና ራስ አሞራው ሶስተኛ ኮር የተውጣጡ አሃዶች ትናንት መስከረም 11 2018 ዓ.ም በጠዋት ከገደብዬ ከተማ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረን የአገዛዙ ጥምር ኃይል ወርቀ ደቦ ዙሪያ ደፈጣ በመያዝ ሲመቱት ውለዋል። የጎንደር የበጋሻው ክፍለ ጦርና የሶስተኛ ኮር አካል የሆኑ ክፍለ ጦሮች በቀጠናው ህብረተሰብን ሲቀሙና ሲዘርፉ የነበሩ ቀማኛ ሌቦችንና የአገዛዙ ጥምር ኃይል ሰሞኑን በማጽዳት ላይ ሲሆኑ እስካሁን የኪስና መቀነት አውላቂዎችን ጨምሮ የብርሃኑ ጁላ ተላላኪዎች በቁጥጥር ስር እየዋሉና ክንዳችን እየቀመሱ ይገኛሉ ሲሉ ኮሮቹ አሳውቀዋል። ኮሮቹ ሰሞኑን ከአምባ ጊዮርጊስ እስከ ገደብዬ ከተማ ድረስ መጠነ ሰፊ ኦፕሬሽን በመክፈት ቀጠናውን እያጸዱ ሲሆን ትናንት ከጠዋቱ 2 ሰዓት ጀምሮ እስከ 9 ሰዓት በተደረገው ከባድ አውደ ውጊያ ጠላት እንደለመደው የጀግኖችን ምት መቋቋም ተስኖት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አስተናግዶ ወደ ገደብዬ ከተማ ሸሽቶ ተመልሷል። በተመሳሳይ አፋብሃ ምዕራብ አማራ ቴዎድሮስ እዝ ዮፍታሔ ንጉሴ ክፍለ ጦር ቀስተ ደመና ብርጌድ በደብረ ኤልያስ ከተማ የሚገኘውን የብልጽግና ሰራዊት ከደብረ ኤልያስ ተነስቶ ወደ ማርዘነብ ቀበሌ እንቅስቃሴ ሲያደርግ ጥቃት ፈጽሞበታል። በውጊያው አንድ የመከላከያ ከፍተኛ አመራርና አንድ የአድማ ብተና ከፍተኛ አመራሮችን ጨምሮ በርካታ ቁጥር ያለው የጠላት ኃይል የተደመሰሰ ሲሆን ሁለት አምቡላንስ ቁስለኛም ተነስቷል። በምስራቅ አማራ ቀጠና ደግሞ አንድ ሻለቃ መሪን ጨምሮ ከ35 በላይ የጠላት ኃይል ሲደመሰስ 10 ክላሽንኮቭ መሳሪያ በፋኖ ተማርከዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ በግዙፉ ላስታ ጀኔራል አሳምነው ጽጌ ኮር ስር የሚገኙት ማረጉ ተማረ ክፍለ ጦር፣ እሸት ክፍለ ጦር፣ ተፈራ ማሞ ክፍለ ጦር፣ ነብሮ ተወርዋሪ ኮማንዶ የተውጣጡ ፋኖች በጥምረት ከብልባላ ቄርቆስ ባውሽ መረዝበር እስከ ሶርባ ሚካኤል ባካለለ አውደ ውጊያ ጠላትን አይቀጡ ቅጣት ቀጥተውታል። በዚህ አውደ ውጊያ የጠላት ኃይል ከላሊበላ ወደ ብልባላ ከተማ ሬሽን ለማስገባት ሲሞክር ሜካናይዝድ ኃይሉን ይዞ የተንቀሳቀሰ ቢሆንም መውጫ መግቢያውን ተራራና ሸንተረሩን የሚያውቁት ፋኖቹ ከጠዋቱ 12 ሰዓት እስከ ቀኑ 10 ሰዓት ድረስ የብልጽግና ጦርን ሲመቱ ውለዋል። በተደረገው ኦፕሬሽን አንድ ሻለቃ መሪን ጨምሮ 35 የጠላት ኃይል ሲደመሰስ አንድ ብሬንና 10 ጥቁር ክላሽ ተማርከዋል። ጠላትም ከ40 በላይ ቁስለኛውን በአምቡላንስ ወደ ላሊበላ ከተማ ሲያመላልስ እንደዋለ ታውቋል። በተያያዘ መረጃ ኃይሉ ከበደ ክፍለ ጦር ካስ ከተማ ወደ ላልኪው ዘሎ ለመግባት የመጣውን የጁላን ሰራዊት በፋኖች ቋንቋ ሲያናግሩት ውለው አይቀጡ ቅጣት በመቅጣት ወደ ነበረበት መደበቂያ አሳፍረው መልሰውታል። በመጨረሻም የብልጽግና ወንበር አስጠባቂ ሰራዊት ዘሎ እንደገባው ዘሎ መውጣት እንደማይችል እንዲሁም የአማራ ሕዝብ ህልውና እስካልተረጋገጠ ድረስ ትግላችን እስከ ቀራኒዮ ነው ሲል የላስታ ጀኔራል አሳምነው ጽጌ ኮር ዘመቻ መምሪያ ኃላፊ አርበኛ ፋኖ ታዘበው ሻምበል አስታውቋል። ይህ በእንዲህ እንዳለ ከአንድ ወር በፊት በራያ ቆቦ ወረዳ በፋኖ ዙ 23 የተማረከባቸው የእዝ አመራር የማዕረግ እድገት ሳያገኙ መቅረታቸው ታውቋል። የማዕረግ እድገቱ ካለፋቸው ወታደራዊ አዛዦች መካከል አንዱ የሆኑት ሌተናል ጀኔራል አሰፋ ቸኮል ወደ ሙሉ ጀኔራልነት ለማደግ አገዛዙ በሚፈልገው ልክ ሲላላኩና ለስርዓቱ ታማኝነታቸውን ለመግለጽ ህዝባቸውን በከባድ መሳሪያ ጭምር ሲጨፈጭፉ ቢከርሙም ነገር ግን የእድገት ሹመት እንቁልልጭ ተብለው ታልፈዋል። እንደ ጆሮ ጌጥ ከሴት አንገት ስር አይጠፋም የሚባልለትና ገንዘብ ከሰጡት ሴት ልጁንም አስገድዶ ይደፍራል ሲሉ በቅርብ የሚያውቁት ሰዎች የሚናገሩለት በሰሜን ምስራቅ እዝ ስር የ801ኛ ኮር አዛዡ ብርጋዴር ጀኔራል ዘውዱ ሰጣርጌ የሜጀር ጀኔራልነት ማዕረግ ሲያገኝ ሶስት የኦሮሞ ተወላጅ የሆኑ ወታደራዊ አዛዦች ደግሞ የሙሉ ጀኔራልነት ማዕረግ ተችሯቸዋል። ሌላ በኩል የሰሜን ምስራቅ እዝ አሉኝ ከሚላቸው የመድፍ ተኳሾች መካከል አንዱ የመድፍ ተኳሽ ከነሙሉ ትጥቁ ፋኖን ተቀላቅሏል። ገዢው ቡድን ከኤርትራ ጋር አደርገዋለሁ ብሎ ባሰበው ጦርነት ከፊት ለፊት እንዲሰለፉ የሚደረገው የሰሜን ምስራቅ እዝ ሜካናይዝድ ክፍል አባላት ከነሙሉ ትጥቃቸው እየጠፉ ፋኖን እየተቀላቀሉ ይገኛሉ። መሐመድ ቢሆነኝ ኮር በደብረ ብርሃን ዙሪያ በሁለት ግንባር ታላቅ ድል መቀናጀቱን ሸዋ ጠቅላይ ግዛት አስታወቀ። የሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ኮር በሶስት ቀጠና ማለትም በደብረ ብርሃን ዙሪያ በሁለት ግንባር ያስቻለው ደሴ ክፍለ ጦርና የደጃዝማች ተሰማ እርገጤ ክፍለ ጦር በጥምረት በመሆን የአገዛዙን ወንበር ጠባቂ ሰራዊት ሙትና ቁስለኛ አድርገውታል። በሶስተኛ ግንባር የአስቴ ጉማ ተራራ ክፍለ ጦር የአንጾኪያ ገምዛ ወረዳ በአገዛዙ ሰራዊት ላይ ከፍተኛ ድልን ተቀናጅቷል። በትናንትናው ዕለት በባሶና ወረና ወረዳ ከሌሊቱ 11 ሰዓት ጀምሮ መነሻውን ደብረ ብርሃን፣ ቀይት፣ ጣርማ በርና ጉዶ በረት ያደረገው የአብይ አህመድ ሰራዊት በሁለት ግንባሮች በመሐመድ ቢሆነኝ ኮር ወንድማማቾች ክፍለ ጦሮች እየተገረፈ ይገኛል። ከሌሊቱ 11 ሰዓት ጀምሮ መሀል አምባ ቀበሌን ለመቆጣጠር የተንቀሳቀሰው የአብይ ሰራዊት መድኃኔዓለም መሳለሚያና ሚካኤል ጸበል አካባቢ ሲደርስ በአስቻለው ደሴ ክፍለ ጦር አንደኛ ሻለቃና በደጃዝማች ተሰማ እርገጤ ክፍለ ጦር ሁለተኛ ሻለቃ የገባውን ሙሉ ያገዛዙ ኃይል በደፈጣ ጥቃት ሙሉ በሙሉ ደምስሰውታል። በብልጽግና ጦር ላይ የደረሰው ጉዳት አንድ አምቡላንስ ሬሳ፣ ሁለት አይሱዙ ቁስለኛና አስክሬን፣ ሁለት ፓትሮል አስክሬንና ቁስለኛውን ጭኖ ሀፍረቱን ተከናንቦ ወደ መጣበት ተመልሷል። በተጨማሪም የረገፈውን የሰራዊቱን አስክሬን ለመሰብሰብ ያለ የሌለ ኃይሉን ጭኖ ወደዚሁ ቀበሌ ሲግበሰበስ በዚያው የነበሩ የአስቻለው ደሴ ክፍለ ጦር ሶስተኛ ሻለቃ አናብስቶች የወንድሞቻቸውን አንደኛ ሻለቃ አስገራሚ ጀብድ እነሱም ደግመውታል። ጦርነት ሰርጉ ነው የሚባለው የአማራ ሕዝብ ያለ ምክንያት እንዳልሆነ ያስመሰከረበት እና ለወንድሞቻቸውም ለአማራ ሕዝብም የልብ ኩራት የሆኑት የደጃዝማች ተሰማ እርገጤ ክፍለ ጦር ሁለተኛ ሻለቃ በበኩላቸው አስቻለው ደሴ ክፍለ ጦር ወዳሉበት ግንባር በመግባት ለረጅም ሰዓት ከብልጽግና ኃይል ጋር አስገራሚ ፍልሚያ በመፋለም የአገዛዙን ኃይል አስከሬንና ቁስለኛውን ሳያነሳ የተረፈው እግሬ አውጪኝ ብሎ ወደ መጣበት እንዲመለስ አድርገውታል። በሁለተኛው ግንባር በዚህ ወረዳ ከደብረ ብርሃን በቅርብ ርቀት የምትገኘው ጭራሮ ደብረ ቀበሌ ልዩ ቦታው ወልጮ የሚባል ቦታ ላይ ለመግባት የሞከረው የአገዛዙ ሰራዊት በአስቻለው ደሴ ክፍለ ጦር ሁለተኛ ሻለቃ እንደ ቅጠል ረግፏል። የአገዛዙ ዲሽቃ ተኳሽም እስከ ወዲያኛው የተሸኘ ሲሆን በርካታ ቁጥር ያለው የአብይ ሰራዊት ሙትና ቁስለኛ ተደርጓል። ይህ በእንዲህ ያለ የአስማረ ዳኜ ልጆች የደጃዝማች ተሰማ እርገጤ ክፍለ ጦር አራተኛ ሻለቃ ወደ መሀል አምባ የመጣውንና ከሌሎች አስቻለው ደሴ ክፍለ ጦርና ደጃዝማች ተሰማ እርገጤ ክፍለ ጦር ሁለተኛ ሻለቃ ጋር እየተዋጋ ያለውን ኃይል በወንበሮ ኪዳነ ምሕረት ቆረጣ በመግባት ከበባ ውስጥ አስገብተው ጨፍጭፈውታል። በሸዋ በሁሉም አካባቢ ጽንፈኛውን ኃይል ምንም ማድረግ የማይችልበት ደረጃ ማድረስ ችለናል በማለት የተናገረው የዞኑ አስተዳዳሪ አቶ መካሻ አለማየሁ በዛሬው ዕለት በደብረ ብርሃን በቅርብ ርቀት ይጠብቀኛል ብሎ የሚተማመንበት የብልጽግና ሰራዊት ተቀጥቅጦ ሬሳውን ቁስለኛውን ጭኖ እግሬ አውጪኝ በማለት ፈርጥጦ ወደ መሀል ደብረ ብርሃን ሆስፒታል ገብቶ ተረፍርፏል። ሽንፈት የማይሰለቸው ለሀገር ሳይሆን ለአብይ አህመድ ዘበኝነትና ለሆዱ የሚሞተው ሆዳደር ሰራዊት በሁሉም ግንባር ሽንፈቱን ዛሬም እየተከናነበ ውሏል ሲል ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ኮር ሚዲያና ኮሚኒኬሽን ክፍል ገልጿል። በተመሳሳይ በሸዋ የፋኖ የፈንጅ መሐንዲሶች በፈጸሙት ጥቃት አንድ ሻምበል አዛዥ ከነአጃቢዎቹ ሲገደል በርካታ ወታደሮች መቁሰላቸው ተሰምተዋል። የፈንጅ መሐንዲሶቹ በተመሳሳይ ከሳምንታት በፊት በ104ኛ የአየር ወለድ ክፍለ ጦር ላይ የፈንጅ ጥቃት በመፈጸም በክፍለ ጦሩ አባላት ላይ ከባድ እልቂት ማድረሳቸው ይታወሳል። በሌላ በኩል የአንጾኪያ ገምዛ ወረዳ ከወደ ፋኖ የሚፈጸምብኝን ጥቃት መቋቋም አልቻልኩም፣ ከአቅሜ በላይ ሆኖብኛል ሲል ለዞኑ ሪፖርት ማቅረቡ ተነግሯል። ወረዳው አክለውም ፋኖ ሜካናይዝድ የታጠቀና በርካታ የፈንጅ መሐንዲሶች ያሉት ስለሆነ በተደጋጋሚ በሚፈጽምብን የሰርጎ ገብ ጥቃት የወረዳ ካቢኔዎች እየተገደሉብን ነው፣ ከአቅማችን በላይ ሆኖብናል፣ ተጨማሪ ኃይል ልካችሁ ታደጉን በሚል የተማጽኖ ጥሪ አቅርበዋል ነው የተባለው። ይህ በእንዲህ እንዳለ ስትራቴጂካዊ የጦር ስፍራ የሆነችው ፀሐይ መውጫ ከተማ በፋኖ ቁጥጥር ስር መግባቷ ተሰምተዋል። በኮሎኔል ፈንታው ሙሀባ የሚመራው የፋኖ ኃይል የአገዛዙን ኃይል በመደምሰስ በርካታ የጦር መሳሪያዎችን ማርከው መታጠቃቸው ታውቋል። አፋህድ ወሎ ቤተ አማራ ጠቅላይ ግዛት እዝ ቤተ አማራ ኮር ጽናት ክፍለ ጦር አባላት ናቸው ፀሐይ መውጫን የተቆጣጠሩት ተብሏል። ጀነራሉ ታደሰ ለጦርነት እየተዘጋጀን አይደለንም ቢሉም ወይዘሮ ፈትለወርቅ ተዘጋጅተናል፣ ማንም አያሸንፈንም ሲሉ ተሰሙ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ለጦርነት እየተዘጋጀን አይደለም ቢሉም አሁንም በክልሉ የጦርነት ቅስቀሳና ወታደራዊ ዝግጅት ግን መቀጠሉ ይነገራል። ሆኖም ህወሓት ለጦርነት እየተዘጋጀ ነው የሚለውን መረጃ ጀነራል ታደሰ ወረደ አስተባብለዋል። ለጦርነት እየተዘጋጁ ነው እያሉ የሚያወሩብን የተሳሳተ መረጃ ነው ሲሉ ሌተናል ጀነራል ታደሰ ወረደ አስተባብለዋል። ሆኖም ህወሓት ከሳምንት በፊት የዘመቻ አንድነት አውጀናል ሲል ያደረገው የአንድነት ጉባኤን አስመልክቶ መግለጫ ማውጣቱ ይታወቃል። እንደ በፊቱ አንከበብም፣ ዘመቻ ምክር አውጀናል ሲልም ነው የገለጸው። ከዚህም በተጨማሪ በዚህ በቀጠለው ጉባኤ ላይ ተገኝተው ንግግር ያደረጉት የህወሓት ጽህፈት ቤት ኃላፊና የህወሓት ዋነኛ ሰው ፈትለወርቅ ገብረ እግዚአብሔር ማንም አያሸንፈንም ሲሉ ተሰምተዋል። አሁን ፓርቲያችንና ህዝባችን፣ ፓርቲያችንና ጦራችን አንድ ሆኗል፣ በምንም ኃይል አንሸነፍም ሲሉም ተደምጠዋል። እዚህም አንድ መሆናቸውን በመግለጽ እንደማይሸነፉ የገለጹት ሞንጆሪኖ በቀጣይ ውጊያ ሊኖር እንደሚችል ጠቁመዋል። ህወሓት በርካታ ወጣቶችን እየመለመለ ወታደራዊ ስልጠናዎችን እያካሄደ ህዝባዊ ውይይቶችን እየከወነ ለጦርነት እየተዘጋጀ ነው የሚሉ መረጃዎች በስፋት እየተሰሙ ነው። ዩናይትድ ኪንግደም፣ ካናዳና አውስትራሊያ በይፋ ለፍልስጤም የሀገርነት እውቅና መስጠታቸውን አስታወቁ። ለ2 ዓመታት እስራኤል በጋዛ ላይ እያካሄደች ያለው ወታደራዊ ዘመቻን ተከትሎ በርካታ ሀገራት ለፍልስጤም የሀገርነት እውቅና እየሰጡ ነው። እስራኤል ይህ በተለይ በምዕራባውያን ሀገራት እየተወሰደ ያለው እርምጃ ሐማስ ለፈጸመባት ጥቃት እንደ ሽልማት ነው በማለት በጽኑ እያወገዘችው ነው። ከዩናይትድ ኪንግደም ቀደም ብላ ውሳኔውን ያሳወቀችው ከዩኬ ጋር ጥብቅ ትስስር ያላት ካናዳ ስትሆን አውስትራሊያም እውቅናውን በመስጠት ተከትላለች። ምዕራባውያኑ በተለይ አሜሪካ የምትገኝበት የቡድን ሰባት የበለጸጉት አገራት አባላት ለፍልስጤም እውቅናውን ለመስጠት የተለያዩ ምክንያቶች እያቀረቡ ፈቃደኛ ሳይሆኑ ቆይተዋል። ከዚህ ስብስብ ውስጥ ለፍልስጤም እውቅና በመስጠት የመጀመሪያዋ አገር ካናዳ ሆናለች። በመከተል ደግሞ አውስትራሊያ ውሳኔዋን ሳታሳውቅ እውቅናውን ለመስጠት እየተዘጋጀች ስትገልጽ የነበረችው ዩናይትድ ኪንግደምም ውሳኔውን በጠቅላይ ሚኒስትሯ ይፋ አድርጋለች። አውስትራሊያ ይህ የእውቅና የመስጠት ውሳኔዋ ለእስራኤልና ፍልስጤም የሁለት ሀገር መመስረት የዓለም አቀፍ መፍትሄ አካል ነው ብላለች። የዩኬው ጠቅላይ ሚኒስትር ሰር ኬር ስታርመር በበኩላቸው የሀገራቸው ውሳኔ ያስፈለገው የሁለት ሀገራት መመስረትና የሰላም ተስፋ እንዲያንሰራራ ለማድረግ መሆኑን አመልክተዋል። ይህ ውሳኔ ሐማስ ምንም የወደፊት ተስፋ የሌለው ቡድን በመሆኑ ለሐማስ የተበረከተ ሽልማት አይደለም ሲሉ አጥብቀው ተናግረዋል። ስታርመር ጨምረውም ጋዛ ውስጥ በሐማስ ተይዘው ያሉ ሁሉም እስራኤላውያን ታጋቾች በአስቸኳይ እንዲለቀቁና እስራኤል በጋዛ ድንበር ላይ የጣለችውን ክልከላ በማንሳት ተጨማሪ እርዳታ እንዲገባ እንድትፈቅድ ጥሪ አቅርበዋል። ካናዳን ተከትላ ለፍልስጤም የሉዓላዊ ሀገርነት እውቅና የሰጠችው የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ ባስተላለፉት መልእክት ውሳኔው የሁለት ሀገራት መፍትሄ ተግባራዊ እንዲሆን የሚደረግ ዓለም አቀፍ ጥረት አካል ነው ብለዋል። ካናዳና አውስትራሊያ ከወራት በፊት በመጪዎቹ ቀናት ኒውዮርክ ውስጥ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጡ ሲያሳውቁ መቆየታቸው ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።